የኢትዮጵያ securities ገበያ በይፋ ግብይት ጀምረዋል። ግብይቱ የተጀመረው በሁለተኛ ደረጃ ገበያ የመንግስት የግምጃ ቤት ሰነዶችን ወይም treasury bills በ public ምዝገባ ከተካሄደ በኋላ ነው። የመክፈቻ ዝግጅቱ በሸራተን አዲስ ሆቴል የተካሄደ ሲሆን የ financial sector የስራ ኃላፊዎች በተገኙበት የክብረ በዓሉ ደወል በመደወል በመዲናዋ ገበያ አዲስ ዘመን መጀመሩን ታውቋል። የኢሲኤክስ ዋና ስራ አስፈጻሚ ዶክተር ጥላሁን ካሳሁን የመሩት ይህ ፕሮግራም ሁለቱ የመጀመሪያዎቹ በገበያ ላይ የተመዘገቡት የፋይናንስ ተቋማት የገዳ ባንክ እና የወጋገን ባንክ ኃላፊዎችም በተገኙበት ነው ደውሉ የተደወለው። የገንዘብ ሚኒስትሩ አቶ አህመድ ሺዴ እንዳሉት በመክፈቻው ላይ ገበያው የግምጃ ቤት ሰነድ ግብይትን እንዲሁም የሕዝብን የገንዘብ ፍሰት ለመቆጣጠር የበለጠ ቀልጣፋ መንገድ ይፈጥራል ብለዋል። የገበያው ሀገር ውስጥ የፋይናንስ ምንጮችን ለማብዛት የሚያግዝ አዎንታዊ ፍሬያማ የኢንቨስትመንት ዕድል በማለት ገልጸውታል። በብሔራዊ ባንክ፣ በካፒታል ገበያ ባለስልጣንና በኢትዮጵያ Securities Exchange በጋራ ያዘጋጁት ይህ ዝግጅት ኢትዮጵያ በመደበኛነት ወደ security ግብይት መግባቷን የሀገር ውስጥ የካፒታልን ለማንቀሳቀስ፣ የፋይናንስ አቅርቦትን ለማስፋፋትና ረጅም ጊዜ እድገትን የሚያፋጥን እንደሆነ ይጠበቃል። የብሔራዊ ባንክ ገዢ አቶ ምህረቱ ማሞ እንዳሉት በባህላዊ የካፒታል ምንጮች ታክስ፣ ብድር እና እርዳታ በቂ ባለመሆናቸው መደበኛ የካፒታል ገበያን ስትራቴጂካዊ አስፈላጊነት እንዲኖረው አድርገውታል ብለዋል። ለኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ተህሉ እንዳሉት ደግሞ የግምጃ ቤት ሰነድ ንግድ መጀመር የቁጥጥር መሰረተ ልማት ፍሬ እንደሆነ እናም ሁሉንም ያካተተ የኢንቨስትመንት ስነ ምህዳር ለመገንባት ወሳኝ እርምጃ ብለው የመንግስት ቦንዶችም ዝርዝር በኮርፖሬት ሰጪዎች ላይ እምነት እንዲፈጥር እና በቅርብ ጊዜ ውስጥ ለድርጅታዊ ቦንድ መንገዱን እንደሚጠርግ በተስፋ እንዳሉ ገልጸዋል።